ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። እሁድ የካቲት 16 ምሽት 1 ሰዓት ተኩል ላይ እንግዲህ ሊቨርፑል ከማንቸስተር ሲቲ የሚያደርጉት ጨዋታ አለ። በኢትሃድ የሚደረግ ጨዋታ ነው። ከዛ ጨዋታ በፊት እንግዲህ ዛሬ አሰልጣኝ አርኔ ስሎት ባልተለመደ መልኩ ጋዜጣዊ መግለጫን ሰጥተዋል። ብዙ ጊዜ ጋዜጣዊ መግለጫን የሚሰጡት ለቅዳሜና እሁድ ጨዋታዎች እንግዲህ አርብ 6 ሰዓት አካባቢ ነበር። ነገር ግን ዛሬ ጋዜጣዊ መግለጫን ሰጥተዋል። በዛ ጋዜጣዊ መግለጫ ላይም እንግዲህ የተለያዩ ጥያቄዎችን ተጠይቀው ነበር። ለነዛም ምላሽ ሰጥተዋል። ምን ተጠየቁ፣ ምንስ መለሱ የሚለውን ነገር ይዤላችሁ መጥቻለሁ። እናንተም ፕሮግራሙን አዳምጣችሁኝ እንግዲህ በፕሮግራሙ ላይ ያላችሁን አስተያየት እንዳለ comment section ላይ በመጻፍ አሳውቁን። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። እንደዚሁም ደግሞ ደውሏን በመጫን ደግሞ ሁልጊዜ ሊቨርፑል የሚመለከቱ አዳዲስ ዜናዎችን፣ ፕሮግራሞችን ይዤ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን እንግዲህ ቀጥታ ወደ ጋዜጣዊ መግለጫ እንገባለን። በመጀመሪያም የተጠየቁት እንግዲህ ከእሁዱ የሊቨርፑል ጨዋታ በፊት እንግዲህ አርሰናል ጨዋታውን ያደርጋል፣ ከዌስትሃም ጋር የሚያደርገው ጨዋታ አለ ቅዳሜ ምሽት ላይ ማለት ነው እና ያ ጨዋታ ምን ያህል ተጽዕኖ ይፈጥሩባቸዋል? በተለይ ደግሞ ሊቨርፑል ከአስቶን ቪላ ጋር ያደረገውን ጨዋታ አቻ ከመለያየቱ የተነሳ እንግዲህ አርሰናሎች በእጃቸው አንድ ጨዋታ እያለ ከሊቨርፑል ጋር ያላቸው የነጥብ ልዩነት እንግዲህ 8 ብቻ ሆኗል። አርሰናል ቀሪ ጨዋታውን እንግዲህ ካሸነፈ ወደ 5 ይጠጋልና የአርሰናል ውጤት ምን ያህል እናንተ ላይ ተጽዕኖ ሊፈጥር ይችላል ተብሎ ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? የአርሰናል ጨዋታ ውጤቱ ምንም ይሁን ምን ጨዋታው ላይ ምንም ያህል ለውጥ አያመጣም። ምክንያቱም እንግዲህ አርሰናል ቢያሸንፍም የምንገጥመው ጠንካራውን ሲቲ ነው፣ ቢሸነፍም ጠንካራውን ሲቲ ነው። ስለዚህ ያን ያህል ለውጥ አያመጣም። ጨዋታው እንደዚሁም ከባድ ነው። የአርሰናልን ጣጣ ይዘን ሳንመጣ ራሱ፣ ከአርሰናል ጋር ያለን የነጥብ ልዩነትን ይዘን ሳንመጣ ራሱ ከሲቲ ጋር የምናደርገው ጨዋታ በጣም ጠንካራ ጨዋታ ነው ብለዋል። በተጨማሪም ባነሱት ነጥብ ላይ ምንድን ያሉት? እኛ 12 ጨዋታዎች ይቀሩናል፣ አርሰናሎች ደግሞ 13 ጨዋታዎች ይቀሯቸዋል። ስለዚህ የአርሰናልን ውጤት ወይም ደግሞ የሌላ ቡድንን ውጤት ሁሌ የምንመለከት ከሆነ፣ እንግዲህ የሌሎችን ጨዋታ እየተመለከተን ምንሄድ ከሆነ ለእኛ ምንም የሚጠቅመን ነገር የለም። ለእኛ የሚጠቅመን ምንድን ነው? በራሳችን ጨዋታ ላይ ብቻ ማተኮር ነው ብለዋል። ከዛ በኋላም የተጠየቁት ደግሞ በሲቲ ዙሪያ ነው። ሊቨርፑል እንግዲህ ሲቲ ድረስ ሄዶ ካሸነፈ በፕሪሚየር ሊጉ ትንሽ ቆየት ብሏል። ለመጨረሻ ጊዜ ያሸነፈው 2015 ላይ ነው። በእርግጥ በሻምፒየንስ ሊጉ 2018 ላይ ሄዶ ኢትሃድ ላይ ማሸነፍ ችሏል እና ከማንቸስተር ሲቲ ምንድን ነው የምትጠብቁት ተብሎ ተጠይቆ ነበር። በተለይ ደግሞ ማንቸስተር ሲቲዎች ዘንድሮ ጥሩ የሚባል ጊዜን እያሳልፉ አይደለም። በሻምፒየንስ ሊጉ በማድሪድ ተሸንፈው መውደቅ ችሏል። እንደዚሁም ደግሞ በፕሪሚየር ሊጉ ራሱ ለሻምፒየንስ ሊግ ለማለፍ እንግዲህ ጥረት እያደረጉ ነው ያሉትና ከማንቸስተር ሲቲ ምን አይነት ጨዋታ ትጠብቃላችሁ ተብሎ ተጠይቆ ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? ሁሌ የምንጠብቀው ነው። በተለይ ደግሞ ፔፕ ጋርዲዮላ ማንቸስተር ሲቲን ከያዘ ጀምሮ የምንጠብቀውን አይነት ጨዋታ ነው የምጠብቀው። በጣም ጠንካራ team ን ነው የምንጠብቀው። እንግዲህ ማንቸስተር ሲቲን ከያዘ ጀምሮ ወደ 7-8 ዓመት ሆኖታል። በእነዚህ ዓመታት እንግዲህ አንድ ወር ወይም 2 ወር ነው የተቸገረው። ያም እንግዲህ ምናልባትም በተጫዋቾችም ጉዳትም ጭምር ሊሆን ይችላል እና በጣም ጠንካራ team ይጠብቀናል። በጣም ጠንካራ የሚባልም ስብስብም አላቸው። በጉዳትም ተቸግረው ነበር። ነገር ግን አሁን ከጉዳትም እየተመለሱ ነው ያሉት። ወደ ብቃታቸውም እየመጡ ያለ የሚመስለኝ። ባለፈው ከኒውካስል ጋር እንግዲህ ያደረጉትን ጨዋታ ተመልክተነዋል። በምን ያህል ብልጫ እንዳሸነፉ ተመልክተነዋል እና አሁን ወደ ብቃት እየመጡ ያለ team ናቸውና ጠንካራ ጨዋታ ይጠብቃቸዋል። ነገር ግን ደግሞ እነሱም ጠንካራ ቡድንን ይገጥማሉ። እስካሁን ድረስ እንግዲህ እኛ ከሜዳችን ውጭ አልተሸነፍንም። 22 ጨዋታዎችን በአጠቃላይ ደግሞ አልተሸነፍንም በፕሪሚየር ሊጉና እኛም ጠንካራ ቡድን ነው፣ ጠንካራ ጨዋታም ይጠብቀናል ብለዋል። ከዛ በኋላም የተጠየቁት ደግሞ በኑኔዝ ዙሪያ ነው። ኑኔዝ እንደሚታወቀው እንግዲህ ከአስቶን ቪላ ጋር በተደረገው ጨዋታ ላይ እንግዲህ የሚገርም ኳስ ስቷልና ይህ መሳት እንግዲህ ለቀጣይ እንዳይረብሸው ወይም ደግሞ ቀጣይ የሚያደርጋቸው ጨዋታዎች ላይ ተጽዕኖ እንዳያሳድርበት ምን ሊያደርጉ አስበዋል፣ ምንስ እያደረጉ ነው ተብሎ ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? መሳቱን እቀበለዋለሁ። ምክንያቱም ከዚህ በፊት እንግዲህ ድንቅ የሚባሉ ጎሎችን ለኛ አስቆጥሮናል። የብሬንትፎርድ ጨዋታ ላይ እንግዲህ ተቀይሮ ገብቶ ጎል ማስቆጠር ችሏል። እንደዚሁም ከአስቶን ቪላ ጋር በሜዳችን ያደረግነው ጨዋታ ላይም ጎል ማስቆጠር ችሏል። አጥቂ ስለሆነ እንግዲህ አጥቂ ላይ የሚፈጠር ነገር ነው። ጎል ያገባሉ፣ ይስታሉ። እንደዚህ አይነት በእርግጥ chance ኡ በጣም ምርጥ የሚባል chance ነበር፣ ነገር ግን ስቷል። መሳቱን እቀበለዋለሁ። እኔ ያልተቀበልኩት ወይም ለመቀበል የከበደኝ ግን ከሳተ በኋላ ያሳየው ባህሪ ነው። ምክንያቱም እንግዲህ እንደ በፊቱ አልተሯሯጠም፣ ቡድኑን አላገዘውም እና ሁልጊዜም የምላቸው ነገር አለ። ይህም ምንድን ነው? እንደ ዋታሩ ኤንዶ አይነት የአእምሮ ጥንካሬ ይኑራቸው ነው የምላቸው። ይህም ማለት ምንድን ነው? እሱ አሁን ብዙ ጨዋታዎችን እየተጫወተ አይደለም፣ ብዙ የመጫወቻ ደቂቃዎችን እያገኘ አይደለም። ነገር ግን በገባበት ሰዓት ደግሞ ያለውን ሁላ የሚሰጥ ተጫዋች ነው። የአእምሮ ጥንካሬ በጣም የሚያስገርም ተጫዋች ነው እና በእርግጥ ይህ ነገር እንግዲህ ከባድ ሊሆን ይችላል። ምክንያቱም ከሳተ በኋላ እንግዲህ አይምሮ ላይ ትንሽ ያዝ አድርጎት ሊሆን ይችላል፣ ወይም ያ ነገር ረብሾት ሊሆን ይችላል እና ያንን ጥንካሬ አላመጣውም። ሁሉም ተጫዋቾች ያመጡታል ማለት ከባድ ነው። ለአንዳንድ ተጫዋቾች እንደዚህ አይነት ነገሮችን ማምጣት ይከብዳል። ነገር ግን ደግሞ እንደዚህ አይነት ጥንካሬ ደግሞ ያስፈልጋል ብሏልና እኔ መሳቱ አይደለም ያበሳጨኝ፣ ከሳተ በኋላ ያሳየው ነገር ግን ስለዛ ነገር ግን ለእሱን ማናገር መቻል አለብኝ ወይም አናግረዋለሁ ብሏል። ምክንያቱም እንግዲህ እንደዚህ አይነት ነገር ተቀባይነት የለውም። ስለዚህም እንግዲህ ከሳተው ይልቅ ከሳተው በኋላ ባሳየው ነገር ላይ ግን አናገረዋለሁ ብለዋል። ከዛ በኋላም እንግዲህ በተጫዋቾቹ የአእምሮ ጥንካሬ ላይ ነው የተጠየቁት። እንደሚታወቀው እንግዲህ ሊቨርፑል ላለፉት 22 የፕሪሚየር ሊግ ጨዋታዎች አልተሸነፍም እና እንዴት ነው ይህ ጥንካሬያቸው ተብሎ ተጠይቆ ነበር። እሳቸው ምንድን ነው ያሉት? እስካሁን ድረስ እንግዲህ አልተሸነፍንም። ከዛች ከመጀመሪያው ሽንፈት በኋላ ለ22 ጨዋታዎች አልተሸነፍንም። ይህም የልጆቹን የአእምሮ ጥንካሬን የሚያሳይ ነው። በጣም ድንቅ ተጫዋቾች አሉ። በቪላ ጨዋታ ላይ ራሱ 2-1 ተመርተን ወደ ረፍት ስንወጣም የሳትናቸውን አጋጣሚዎችን ማሳየት ችዬ ነበረ። እነዚህን ብናስተካክል የተሻለ ነጥብ ይዘን መውጣት እንችላለን። ነጥቦችን ማግኘት እንችላለን። የተሻሉ chance ኦችንም ማግኘት እንችላለን። በሚያሳዝን ሁኔታ ዘንድሮ season ላይ እንግዲህ ብዙ chance ኦችን አባክነናል። ማስቆጠር እያለብን ሳናስቆጠር ወጥተናል። ይህንን ስል ደግሞ ምንድን ነው፣ እስካሁን ድረስ ባደረግናቸው ጨዋታዎች እንግዲህ የሰረቅነው ነጥብ የለም፣ ወይም ደግሞ ሳይገባን የወሰድነው ምንም አይነት ነጥብ የለም። ሁልጊዜ የምመለስበት አንድ ጨዋታ አለ፣ ከቼልሲ ጋር ያደረግነው ጨዋታ። ምናልባት ያ ጨዋታ ላይ ነው እንግዲህ አቻ ነበር የሚገባን፣ ግን አሸንፈን ወጥተናል። ከዛ ውጭ ግን ያደረግናቸውን ጨዋታዎች እንግዲህ የሚገባንን ነጥብ ነው የወሰድነው። ምናልባትም አንዳንድ ጨዋታዎች ላይ ደግሞ የሚገባንን በላይ ራሱ መውሰድ የነበረብን ጨዋታዎች አሉ፣ ወይም ደግሞ ካገኘነው ነጥብ በላይ መውሰድ የነበረብን ጨዋታዎች አሉ እንጂ ሳይገባን የወሰድነው ምንም አይነት ነጥብ የለም እና እኔም የማተኩረው እዚህ ላይ ነው እንጂ የአርሰናል ጨዋታ ላይ አላተኩርም። ማተኮር ካለብኝ እንደዚህ አይነት ነገሮች ላይ ነው ማተኮረው ብለዋል። ከዛም በመቀጠል የተጠየቁት ደግሞ በሲቲ ዙሪያ ነው። ሲቲ እንግዲህ አሁን ወደ ብቃታቸው እየተመለሱ ነው ብለው ነበር፣ ወይም ደግሞ አሁን ላይ ጥሩ እየመሰሉ ነው ያሉት ብለው ነበር። ምናልባትም እንግዲህ ከተጫዋቾች ከጉዳት ከመመለስም አንጻር ወይም ደግሞ አዳዲስ ተጫዋቾች ከመገዛታቸው አንጻርም ሊሆን ይችላል እና ምንድን ነው የተለየ ነገር ያዩት ተብሎ ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? አዎ፣ በእነዚህ ምክንያቶች ነው፣ ተጫዋቾች ከጉዳት መመለሳቸው እንደዚሁም ደግሞ አዳዲስ ተጫዋቾች መምጣታቸው እንግዲህ ለእነዚህ ጥሩ ውጤት ለማምጣታቸው እንግዲህ ምክንያት ናቸው። ምክንያቱም እንግዲህ ፔፕ ጋርዲዮላ ከበፊትም ጀምሮ አንድ አይነት አጨዋወት ነው ሲጫወት የነበረው። ባርሴሎናም እያለ፣ ባየር ሙኒክም እያለ፣ እዚሁ ማንቸስተር ሲቲም እያለ እንግዲህ ተመሳሳይ አይነት አጨዋወት ነው የሚጫወተው። ነገር ግን በጉዳት ተቸግረው ነበረ። ማንቸስተር ሲቲዎችም ራሱ እንደዚህ ተጫዋቾች ተጎድቶባቸው ራሱ ተመሳሳይ አይነት አጨዋወት ነበር ሲጫወቱ የነበሩት እና አንዳንድ ጊዜ ተጫዋቾች መጎዳት እንግዲህ አንተ ሊረብሽ ይችላል እና ፔፕ ጋርዲዮላም ቢሆን ራሱ ተጫዋቾች ያስፈልጉታል፣ ከጉዳት ነፃ እንዲሆኑ ይፈልጋል። እንደዚሁም ደግሞ አዳዲስ ተጫዋቾችንም ይፈልጋል። በተለይ ደግሞ በዚህ ሊግ ላይ እንግዲህ 10፣ 11፣ 12 ተጫዋቾችን ብቻ ይዘህ መጫወት በጣም ይከብዳል። አንጅ ፖስቴኮግሉንም እንግዲህ እየተመለከትን ነው ያለው፣ ቶተንሃሞችን እየተመለከትን ያለው ምን ያህል በተጫዋቾች እንደተቸገሩና ዘንድሮም በፕሪሚየር ሊጉ ምን ያህል እንደተቸገሩ ተመልክተናል። ስለዚህ ማንቸስተር ሲቲም ቢሆን ከጉዳት ነጻ የሆኑ ተጫዋቾች ይፈልጋል፣ አዳዲስ ተጫዋቾች ይፈልጋልና ሁልጊዜም ቢሆን እንግዲህ የፔፕ ጋርዲዮላ አጨዋወት ተመሳሳይ ነው። ነገር ግን ተጫዋቾቹ ከጉዳት መመለሳቸው እንደዚሁም ደግሞ አዳዲስ ተጫዋቾችን መገዛታቸው እንግዲህ ወደ ድሮ ብቃታቸው እንዲመለሱ ወይም ደግሞ ወደ ጥሩ ሁኔታ እንዲመለሱ አድርጓቸዋል ብለዋል። በመቀጠልም የተጠየቁት ደግሞ በተጫዋቾች ዙሪያ ነው። እንደሚታወቀው እንግዲህ ሊቨርፑሎች ያለፉትን ጥቂት ሳምንታት እንግዲህ ብዙ ጨዋታዎችን እያደረጋችሁ ነው ያላችሁት፣ የተለያዩ ጨዋታዎችን አድርጋችኋልና እነዚህ ጨዋታዎች እንግዲህ አሁን ላይ እያለቁ እየመጡ ነው ያሉት። የፕሪሚየር ሊግ ጨዋታዎች ራሱ 12 ጨዋታዎች ብቻ ነው የቀሯችሁና እነዚህ እያለቁ በመጡ ሰዓት እንደዚሁም ደግሞ ያለፉትን ጥቂት ጨዋታዎች ተደራራቢ ጨዋታዎችን ባደረጋችሁ ሰዓት እንግዲህ ከተጫዋቾቹ ምን የተማሩት ነገር አለ ወይም ምን አዲስ ነገር አይተዋል በተጫዋቾቹ ዙሪያ ተብሎ ተጠይቆ ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? የተለየ አዲስ ነገርን አልተማርኩም። በእርግጥ ሁልጊዜም አዳዲስ ነገሮችን ትማራለህ። ነገር ግን ደግሞ አብዛኛውን ነገር ከዚህ በፊትም ሲያደርጉ የነበሩትን ያየሁትኝና ሁልጊዜ በየ3 ቀኑ መጫወት እንደሚችሉ፣ በጥንካሬ መጫወት እንደሚችሉ ተመልክተናል። አሁን የቪላ ጨዋታ ላይ እንግዲህ እንደተመለከትነው ሶቦዝላይ እስከ መጨረሻው ደቂቃ ድረስ እንግዲህ ሲሯሯጥ ነበር፣ እላይ ታች ሲል ነበረ፣ በጥንካሬ ሲሰራ ነበርና ባለፈውም እንደዚሁ ሲሰራ ነበርና በየጊዜው እንደዛ ማድረግ እንደሚችል እንግዲህ ተመልክተናል ብለዋል። በተጨማሪም ባነሱት ነጥብ ደግሞ ምንድን ነው ያሉት? እንደዚህ አይነት ነገር ደግሞ እኛም የምንፈልገው ነው፣ ደጋፊም የሚፈልገው ነገር ነው። ሁልጊዜም ደጋፊም እኛም የምንፈልገው ምንድን ነው? አንድ ተጫዋች ያለውን ነገር እንዲሰጥ ነው የምንፈልገው። ያንንም ደግሞ ማድረግ ችሏል። እንደ እድል ሆኖ ሳናሸንፍ ወጥተናል። ነገር ግን ደግሞ እንደዛ ባናሸንፍ ራሱ ማለት ነው work rate ኣችን ግን የግድ ያስፈልገናል፣ መታተርም የግድ ያስፈልገናል። ቀጣይ እሁድም እንግዲህ እንደዚህ አይነት ነገር ነው የምንፈልገው። በጣም ታታሪ ተጫዋች ነው የሚያስፈልገን። እስከ መጨረሻ ደቂቃ ድረስ የሚፋለም ተጫዋችን ነው የምንፈልገው። ቀጣይ ላይ ውጤቱ ምን እንደሚፈጠር አይታወቅም። ምክንያቱም እንግዲህ ባለፈውም የተለያዩ ጠንካራ ጨዋታዎች አጋጥሞናል። ከኤቨርተን ጋር ያደረግነው ጨዋታ አለ። እንደዚሁም ከቪላ ጋር ያደረግነው ጨዋታ እንግዲህ በጣም ጠንካራ ነበሩ። በመጨረሻም እንግዲህ አቻ በሆነ ውጤት ነው የተለያየነው። ከሲቲ ጋር የምናደርገው ጨዋታም እንግዲህ ጠንካራ ጨዋታ ነው የሚሆነው። መጨረሻ ላይ ውጤቱ ምን እንደሚፈጠር ባናቅም ግን በጨዋታው ላይ ግን እስከተጫወተን ድረስ ግን በጨዋታው ላይ ያለንን ሁላ መስጠት መቻል አለብን። በእርግጥ አሁን ላይ ያሉብን Schedule ማለት ነው፣ የጨዋታዎች መደራረብ እንግዲህ ተከታታይ እየመጡብን ያሉ ጨዋታዎች ራሱ በጣም አስቸጋሪ የሚባሉ ጨዋታዎች ናቸው፣ ከባድ የሚባሉ ጨዋታዎች ናቸው። ነገር ግን ደግሞ እንደዛም ቢሆን ጠንክረን መስራታችን አለብን። በተጨማሪም ደግሞ ጥሩ ነገሩ ምንድን ነው? እስካሁን ድረስ እንግዲህ እየመራን ያለ ነው፣ እየተከተልን አይደለም ያለ ነው። ስለዚህ እየመራህ እንግዲህ እንደዚህ አይነት ጨዋታዎችን መጫወት የተሻለ ነገር ነው እየተከተልክ ከሚሆን ብሏል። በቀጣይነትም የተጠየቁት ደግሞ በኮዲ ጋክፖ ዙሪያ ነው። እንደሚታወቀው እንግዲህ ከኤቨርተን ጨዋታ በኋላ የተደረጉትን ሁለት ጨዋታዎች እንግዲህ አምልጠውታልና በቀጣይ ይደርሳሉ ለሲቲ ጨዋታ ተብሎ ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? 100% እርግጠኛ አይደለሁም ለዛ ጨዋታ ላይ ይድረስ አይድረስ የሚለውን ነገር፣ ግን ተስፋ አደርጋለሁ ለዛ ጨዋታ ላይ እንደሚደርስ። ዛሬ እንግዲህ training ያድርግ አያድርግ እርግጠኛ አይደለሁም። ስለዚህ ሲደርስ የምናውቀው ነገር ነው ብለዋል። በቀጣይነትም የተጠየቁት ደግሞ ከቪላ ጋር ያደረጋችሁ ጨዋታ እንግዲህ ከቮልቭስ ጋር ካደረጋችሁ ጨዋታ የተሻለ ነበር፣ ቢያንስ ኳስ በመያዝ ደረጃና ከቪላ ጋር መጫወታችሁ ምን ያህል ለሲቲ ጨዋታ ይጠቅማችኋል? በተለይ ደግሞ ቪላዎች በ low block system አይደለም የሚጫወቱት፣ more በማጥቃት system ነው የሚጫወቱት እና ከማንቸስተር ሲቲ ጋር በሆነ መልኩ የሚመሳሰል ጨዋታ አላቸውና ከ low block ጋር አለመጫወታችሁ ከቪላ ጋር መጫወታችሁ ለማንቸስተር ሲቲ ጨዋታ ምን ያህል ይጠቅማችኋል ተብሎ ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? ሁሉም የጨዋታ style ኦች እንግዲህ የራሳቸው የሆነ ጥንካሬ አላቸው፣ የራሳቸው የሆነም ደግሞ የሚያስቸግር part አላቸው እና እኔ በበኩሌ እንደ ግሌ የምወደው አይነት ጨዋታ ምንድን ነው? እንደ ቪላ አይነት ጨዋታ ነው። ሁለታችን በማጥቃት ላይ የተመረኮዘ ጨዋታ ነበርና እንደዚህ አይነት ጨዋታዎችን ማየት እወዳለሁ እና ከእነሱ ነጥቀን ነበር ጎሎችን ያስቆጠሩን፣ እነሱም ደግሞ በራሳቸው አጨዋወት አጥቅተውን ጎል አስቆጥረውብናልና የማጥቃት ስትራቴጂያቸው በጣም ምርጥ ነው የነበረው። በእርግጥ የወልቭስ ጨዋታ እንግዲህ በ low block ነበር ሲጫወቱ የነበሩት፣ ነገር ግን ደግሞ እነሱም ደግሞ ከሊጉ ላለመውረድ የሚጫወቱ team ስለሆኑ ለእነሱ የሚመቻቸውን ነው style ይዘው የሚመጡትና ያንንም መቀበል መቻል አለብንና ሁሉም የራሳቸውን style ይዘው ሲመጡ እንግዲህ የራሳቸው የሆነ ጥንካሬ አላቸው፣ የራሳቸው የሆነ ድክመት አላቸው። እኔ ግን በግሌ ግን እንደዚህ አይነት ጨዋታዎችን ነው የምንወደው ብሏልና ክፍት የሆነ ጨዋታ እንግዲህ ለእኔም ይመቸኛል፣ ለተመልካችም ይመቻል፣ ለገለልተኛ ተመልካች በተለይ ማለት ነውና እንደዚህ አይነት ጨዋታዎችን ነው የምወደው ብሏል። ከዛ በኋላም የተጠየቁት እንግዲህ በሪያን ግራቨንበርች ዙሪያ ነው። እንደሚታወቀው እንግዲህ ያለፉትን ጥቂት ጨዋታዎች እንግዲህ እንደ በፊቱ ጥሩ ብቃት ላይ አይደለም ያለውና ምንድን ነው ይሄ ነገር ያመጣው? ከጨዋታዎች መደራረብ ከድካም አንጻር ነው ወይስ ደግሞ አንዳንድ ጊዜ የሚያጋጥም ነገር ነው ተብሎ ተጠይቆ ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? በዓለም ላይ በእግር ኳስ ማለት ነው በጣም ጥቂት ተጫዋቾች ናቸው በየጨዋታው እንግዲህ በየ3 ቀኑ በሚያደርጉ ጨዋታ 9ና 10 rating የሚሰጣቸውና ምናልባት ራያን ግራቨንበርች እድሜውን ከተመለከተ እንግዲህ ለወደፊቱ እነዛ ውስጥ ሊገባ ይችላል። እነዛ አምስት ስድስት ተጫዋቾች መሀል ላይ ሊካተት ይችላል። ነገር ግን አሁን ላይ አይደለም እና ይሄ ነገር ደግሞ normal ነው፣ የሚያጋጥም ነገር ነው እና ሁል ጊዜ እንግዲህ በየ3 ቀኑ ተጫውቶ እንግዲህ ምርጥ ብቃቱን ሊያሳይ አይችልም። በተጨማሪነትም ደግሞ የተጋጣሚ ቡድኖች ይዘውት የሚመጡትም style ላይ depend ያደርጋል። በተለይ ደግሞ ልክ እንደነ ወልቭስ እና ኤቨርተን ጋር ከምትገጥማቸው ተጫዋቾች ጋር የምትጠቀመው style የተለየ ነው የሚሆነው። እንደዚሁም ደግሞ ከነቪላ ጋር አይነት ጨዋታን ይዞ ከሚመጡት ጋር እንግዲህ የተለየ አይነት አጨዋወት ነው የምትይዘው እና በቪላ ጨዋታ ላይ እንግዲህ በጣም ወድጄው ነበር። አጨዋወቱን በጣም ተመችቶኝ ነበር ከበፊት ላይ ከነበሩት ጨዋታዎች አንጻር ስንመለከተው፣ ከወልቭስ እና ከኤቨርተን ጋር ካደረገው ጨዋታ አንጻር ስንመለከተው ማለት ነውና የቪላ ጨዋታ ላይ የተሻለ መጫወት ችሏል ማለት ነውና የአቋሙ ትንሽ መውረድ እንግዲህ ከስንት አንድ የሚያጋጥም ነገር፣ ሁልጊዜ 10 ከ10 የሆነ አጨዋወት እንግዲህ ሊጫወት አይችልም እና ከስንት አንድ የሚያጋጥም ነገር ነው የአቋሙ መውረድ ብለዋል ማለት ነው። በቀጣይነትም የተጠየቁት ደግሞ በጆ ጎሜዝ እና በብራድሊ ዙሪያ ነበር ነው። የጉዳት ሁኔታቸው እንዴት ነው ተብሎ ተጠይቆ ነበር። እሳቸውም በምላሻቸው ምንድን ነው ያሉት? የኮነር ብራድሊ ነገር እስካሁን ድረስ አላወቅነውም፣ ነገር ግን በጣም እገረማለሁ የማንቸስተር ሲቲ ጨዋታ ላይም እንደዚሁም ደግሞ የኒውካስል ጨዋታ ላይም ከደረሰ፣ ስለዚህ ሁለቱ ጨዋታ ላይ እንግዲህ የመድረስ chance ኡ በጣም ጠባብ ነው ብለዋል። በጎሜዝ ዙሪያ በሰጡት አስተያየት ደግሞ surgery አድርጓል እና ምናልባትም እንግዲህ የውድድር ዘመኑ ከመጠናቀቁ በፊት ጥቂት ጨዋታዎች ሲቀሩት ግን ሊመለስ ይችላል ብለዋል። በቀጣይነት የተጠየቁት ደግሞ በኑኔዝ ዙሪያ ነው። እንደሚታወቀው እንግዲህ በቪላ ጨዋታ ላይ እንግዲህ ጎል ማስቆጠር የሚችልበትን chance አባክኗል። ምናልባትም ሊቨርፑል አሸንፎ የሚወጣበትን chance ሊሆን ይችላል ያንን ያባከነውና ያ ነገር እንግዲህ እሱ ላይ ተጽዕኖ ፈጥሮበት ሊሆን ይችላልና ከዚህ በኋላም ለእኛ አስፈላጊ ነህ ብለው ይነግሩታል ወይ ተብሎ ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? መንገሬ አይቀርም፣ ነገር ግን ደግሞ ከዛ የበለጠ እኔ የምነግረው ምንድን ነው ብሏል። መሳት ያለ ነገር ነው። በአጥቂ ስፍራ ላይ የሚጫወት ተጫዋች እንግዲህ ኳሶችን ሊስት ይችላል። ይህ ነገር አዲስ አይደለም። ምናልባትም ደግሞ ማግባት የሚገባውን ኳስ ወይም ደግሞ ያገባል ተብሎ የሚጠበቀውንም ኳስ እንግዲህ ሊስት ይችላል። ይሄ የአጥቂ ስፍራ ላይ ያለ ተጫዋች ነው። የአንዱ የኳስ ሕይወት ውስጥ መካከል ያለ አንዱ ነገር ነው። እድሜው እንግዲህ 25 26 አካባቢ ነው ያለውና ስለ እንደዚህ አይነት ነገር፣ ስለ ኳስ መሳት እንግዲህ ለእሱ መንገር አዲስ ነገር አይሆንለትም። ይህን ነገር እንግዲህ ከዚህ በፊትም አሳልፎታል። ነገር ግን ከሳተ በኋላ ያሳየው ነገር ግን ተቀባይነት የለውም። ምንጊዜም ኳስ ከሳትክ ልስት ትችላለህ፣ ኳሶችን ልታባክን ትችላለህ።
ያ ነገር አዲስ ነገር አይደለም፣ ያለ ነገር ነው። ነገር ግን ኳስን ከሳትኩ በኋላ ግን የምትጥረው ነገር መቀነስ መቻል የለበትም። ታትረህ የምትሰራው ነገር መቀነስ መቻል የለበትም። ቡድንህን መርዳት መቀነስ መቻል የለብህም እና ከዛ የበለጠ ይልቅ ለእኛ important ነህ ከማለት ይልቅ ግን በዚህ ነገር ላይ አናገረዋለሁ ብለዋል። በቀጣይነት የተጠየቁት እንግዲህ ከዚህ በፊትም ስናወራ የነበረው ምንድነው፣ ለዘጠኝ ቁጥሮቹ ብዙ chance ኦችን create ማድረግ ላይ ስናወራ ነበርና ዲያጎ ጆታም እንግዲህ ባለፉት ሁለት ጨዋታዎች በቋሚነት በጀመረባቸው ጨዋታዎች እንግዲህ 10 shot ኦችን መሾት ችሎ ነበረ። በዛ ምን ያህል ደስተኛ ናችሁ እንደዚህ አይነት ነገር በመፈጠሩ? እናም ደግሞ ከነዚህ 10 shot ኦች እንግዲህ አንዱ ብቻ ነው target ላይ የተመታውና on target የሆነውና በዚህስ ምን ያህል አዝናችኋል ወይም ደግሞ ደስተኛ አይደላችሁም ተብሎ ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? ከዚህ ከ10 shot ኡ አንዱን ብቻ on target፣ በተጨማሪም ደግሞ ትናንትናም እንግዲህ ከቪላ ጋር ባደረግነው ጨዋታ ለሞሐመድ ሳላ assist ማድረግ ችሏልና ይህም የሚያሳየው እሱን ምን ያህል እንደናፈቅነው ነው። በተለይ ከመጎዳቱ በፊት እንግዲህ ብዙ ጎሎች ላይ involve ማድረግ ችሎ ነበር፣ ጎልም ማስቆጠር ችሎ ነበር፣ assist ም ማድረግ ችሎ ነበርና እሱም በጣም እንፈልገው ነበረ። በመጎዳቱ እንግዲህ ብዙ ነገሮችን አጥተናልና በዛ ጨዋታ ላይ ራሱ ከአስቶን ቪላ ጋር ባደረግናቸው ጨዋታ ላይ እንግዲህ ሙሉ 90 ደቂቃ ላይ ማጫወት ፈልገን ነበር። ነገር ግን ደግሞ ከጉዳት እንደመመለሱ መጠን ያንን risk መውሰድ አልፈለግንም። በተለይ ደግሞ ያለፉትን 4 ወራት እንግዲህ ከጉዳት ላይ ነበረም። በእርግጥ ሙሉ ለሙሉ አራቱን ወር በሙሉ ጉዳት ላይ አልነበረም። እየመጣ ትንሽ ስናጫውተው እየተጎዳ ሲወጣ ነበርና ያንን manage ማድረግ ነበረብን። ለዛ ነው ሙሉ 90 ደቂቃ ያልተጫወተው እንጂ ያለፉትን እንዳለ ጨዋታዎች ሙሉ 90 ደቂቃ ቢጫወትልኝ ደስ ይለኝ ነበረ። ተመሳሳይ አሌክሳንደር አርኖልድም ራሱ እንደዛ አይነት ተመሳሳይ ነገር ነው። ከጉዳት እንደመመለሳቸው መጠን እንግዲህ ሙሉ 90 ደቂቃ ማጫወት እነሱን መልሶ ወደ ጉዳት ይመልሳቸዋልና ያንን ነገር risk መውሰድ አልፈለግንም። ሁሉም ሰው እንዲረዳ የምፈልገውም ያንን ነገር ነው። ምክንያቱም እንግዲህ በጉዳት የሚሰቃይ ተጫዋች ከጉዳት እንደተመለሰ ሙሉ 90 ደቂቃ ስታጫውተው ጫና ይበዛበታልና ያ ጫናው ደግሞ ማለት ነው ተጨማሪ ጉዳት እንዲያስተናግድ ያደርገዋል። ብራድሊም እንደዚሁ ተመሳሳይ ነገር ነው happen ያደረገበትና ሁለቱም እንግዲህ በቪላ ጨዋታ ላይ ጥሩ እየተንቀሳቀሱ ነበርና ሁለቱንም ማስወጣታችን ለእኛ ጥሩ አልነበረም። ነገር ግን ደግሞ ከጉዳት ነፃ ማድረግ መቻል አለብን። ቀጣይ 12 ጨዋታዎች ይቀሩናል በፕሪሚየር ሊጉና 12ቱም ጨዋታ ላይ እንዲኖሩ እንፈልጋለን። ለዛም ደግሞ ማለት ነው manage ማድረግ መቻል አለብን፣ ከጉዳት ነፃ ማድረግ መቻል አለብን። ያንን ለማድረግ ደግሞ የወሰነው ውሳኔ ያንን ነው ብለዋል። በመጨረሻም የተጠየቁት ደግሞ በአርኖልድ ዙሪያ ነው። አርኖልድ እንግዲህ ተቀይሮ ሲወጣ አናግረውት ነበርና ምንድን ነው ያናገሩት፣ ተበሳጭቶስ ነበረ ወይ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? ስለዚህ ነገር እንግዲህ ቀድመን ያወራነው ከሳምንት በፊት አውርተናል። ቀጣይ አምስት ጨዋታዎችን ምን ያህል ደቂቃ እንደሚያገኝ ነግረነው ነበረና ሲወጣም እንግዲህ ለምን እንደቀየርኩ ታውቃለህ ስለው አዎ ገብቶኛል ብሎ ነበር። ምክንያቱም እንግዲህ manage ማድረግ መቻል አለብን። ቅድም እንዳልኩት ከጉዳት እንደመመለሱ መጠን እንግዲህ ሁሉንም 90 ደቂቃዎች ማጫወት አንችልም። ነገር ግን ያ ነገር የተነጋገርነው ብራድሊ ሳይጎዳ በፊት ነበረ። አሁን እንግዲህ ተጎድቷል ብራድሊ። ስለዚህ የራሳችን adjust ማድረግ መቻል አለብን ይህንንም ነገር ብለዋልና ከዚህ በኋላ የሚያገኘውንም ደቂቃ እንግዲህ በተለየ መልኩ manage ማድረግ መቻል አለብን። ምክንያቱም ተጎድቶ ሌላ ጣጣ ውስጥ ሳንገባ ወይም ደግሞ ሌላ ነገር ሳይከሰት በፊት እንግዲህ እንዳይጎዳ ማድረግ መቻል አለብን ብሏል። እንግዲህ የዛሬው ቆይታቸው ይህን ይመስል ነበር። ለጋዜጠኞች የመለሱት መልስ ይህንን ይመስል ነበር። በዚህ ጋዜጣዊ መግለጫ ላይ እንግዲህ የተሰማችሁን ነገር comment section ላይ በመጻፍ አሳውቁን። Subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ በሌላ እስከምንገናኝ ድረስ እዚህ ላይ ያበቃው።